ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ በዓለም ዙሪያ ሁሉ ያላችሁ ሰላም እግዚአብሔር ከእኔም ከእናንተም ጋር ይሁን። እንደምን ሰነበታችሁ? ዛሬ ደግሞ አጠር ባለች ቪዲዮ ወደ እናንተ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑን እላለሁ። ሀሳቡም ከተመቻችሁ like፣ comment በመስጠት እንድታበረታቱኝ እላለሁ። ስደትና ሕይወት ያላቸው ቀረቤታና አንድነት ምንድን ነው የሚለውን የራሴን የተሰማኝን ስለ ስደትና ስለ ሕይወት ያለኝን ተሞክሮ እገልጽላችኋለሁ ማለት ነው። እናንተም ደግሞ የራሳችሁን ስደትና ሕይወት ምን አይነት አስተዋጽኦ እንዳለው፣ ምን አይነት ልዩነት ሊሆን ይችላል፣ ብቻ ስደትና ሕይወት ምን እንደሆነ በ comment ላይ ገለጻችሁን እያደረጋችሁ እንድንማማርበት እላለሁ። ቤተሰቦቼ፣ ሕይወት ማለት ምን ማለት ነው? ሕይወት ማለት የተሰጣትን ነጻ ፍቃድ ተከትላ የምትጓዝ ሲሆን እንደተፈቀደላትም የምትኖር ናት እላለሁ። ሕይወት በብዙ ውጣ ውረድና በሀዘን በደስታ ተከባ የምትኖርም ብቸኛ ባለታሪክ ናት እላለሁ። እናንተ ምን ትላላችሁ? ሕይወትን በሁለት መንገድ ከፈልኳት። አንደኛ መንፈሳዊ ሕይወት፣ ሁለተኛ ዓለማዊ ሕይወት። መንፈሳዊ ሕይወት ማለት ምን ማለት ነው? መንፈሳዊ ሕይወት ስንል ለምሳሌ አንድ ኦርቶዶክሳዊ አማኝ ሰው በዛ እምነት ላይ ጸንቶ የሚያሳያቸው ህያው የሆኑ አካሄዶች፣ መልካምነቶች እንዲሁም ፍሬዎችና የዕለት ዕለት ምግባር ክዋኔዎቹ ናቸው ማለት ነው። ለምሳሌ ከስድስቱ ቃላተ ወንጌልና ከአስርቱ ትእዛዛት ውስጥ ሲፈጽም ስናየው ይህ ሰው ትክክለኛ ለእግዚአብሔር እየተገዛ ነው። እግዚአብሔር በውስጡም ይከብራል። ይህ ሰው መንፈሳዊ ሕይወትን እየኖረ ነው፣ መንፈሳዊ ነው ብለን እንገልጸዋለን ማለት ነው። ዓለማዊ ሕይወት ስንል ደግሞ እንደዛው ዓለማዊ ሕይወት እርሱም ነፃ ፈቃድ ያለው ሕይወት ሲሆን ያመነበትንና የወደደውን ተከትሎ የመሄድ መብት ያለው ሕይወት ሲሆን፣ ነገር ግን በዓለማዊ ሕይወት ውስጥ ሲኖር ለብዙ ችግሮች ተጋላጭና ችግሩ ለሌሎችም እንዲተርፍ የሚያደርግ ሕይወትን ሲኖር እናየዋለን። ለምሳሌ ለዘረኝነት ሊሆን ይችላል፣ ለብሔር ብሔረሰቦች ግጭት ሊሆን ይችላል፣ ለተለያዩ ሱሶች መጋለጥ ሊሆን ይችላል፣ ለተለያዩ ለዝሙቶች ሊሆን ይችላል። ራሱን አጥፍቶ ሌሎቹም እንዲጠፉ የሚያደርግ እጅግ በጣም እግዚአብሔር የተለየው ሕይወት ሲኖር የምናየው ዓለማዊ ሕይወት እንላለን ማለት ነው። ለምሳሌ ዓለማዊ ሕይወት ስል እኔ በተረዳሁት ነው እየገለጽኩላችሁ ያለሁት ማለት። ለምሳሌ እኛ እየኖርንበት ያለውን ሕይወት እና የገዳማዊ ሕይወትን ሳይሆን ለምሳሌ የአኗኗራችንን ሁኔታ ነው ዓለማዊና መንፈሳዊ ሕይወት ብዬ የከፈልኩት ማለት ነው። ስለዚህ ለዛ ለማይቀረፉ፣ መቀረፍ ለማይችሉ ችግራቸው መዘዛቸው ለሌሎች አልፎም ለሀገር፣ በዘረኝነት ዙሪያ ብንሄድ ለሀገር የሚተርፍና ሀገርን የሚጎዳ፣ ሕዝብን የሚጎዳ ነገር ሆኖ የምናየው ባጭሩ እግዚአብሔር ያልከበረበት፣ እግዚአብሔር የማይፈራበት ሕይወት ማለት ነው። እና ዓለማዊ ሕይወት ብለን የምንለው ይህ ነው ማለት ነው። በዚህ አጋጣሚ ግን እግዚአብሔር አምላክ ልጆችን ለማዳንና ልጆችን ወደ ራሱ ለመመለስ በጣም እጅግ እልፍ ምክንያቶችን ከሚጠቀማቸው አንዱ ስደት። ሰዎች ብዙ ጊዜ ያው ራሴን ጨምሮ ስደት ክፉ እንደሆነ እንረዳለን። ግን መልካምም ነገር አለው። ለተጠቀመበትና ላስተዋለው ሰው የእውነት ከምናማረርበት ይልቅ እጅግ የምናመሰግንበት ጥሩ ጎን እንዳለው ተምሬበታለሁ ማለት ነው ስደት። እና በዚህ መሀል ለምሳሌ ዘረኝነቱ፣ የሀገር ፍቅር የሌለው፣ የእምነት ፍቅር የሌለው ሰው ተሰዶ ሲወጣ የሀገር ፍቅሩ እንዲጨምር ያደርገዋል። ዘረኝነቱ ይተወዋል። ከተለያየ ማህበረሰብ ጋር መኖር ሲጀምር ብቻ በውስጡ ያው ሕሊና የሚባል ሕግ አለ አይደለ? ሕሊና ሕግ ሲገዛ፣ ሕሊና ለሕጉ ሲገዛ ምንድን ነው? ፈጣሪን ማሰብ አለ፣ የቤተሰብ ናፍቆት አለ፣ የሀገር ፍቅር አለ፣ የእምነት ናፍቆት አለ። በዚህ በዚህ ምክንያት ያ ሰው ምን እንዲሆን ያደርገዋል? ወደ መንፈሳዊ ሕይወት እንዲመጣ ያደርገዋል ማለት ነው። እና ስደት ከክፋቱ ይልቅ ጥሩ መልካም ሀሳቡም ጎንና ጎን አብሮ እንዲጻፍብን እላለሁ ማለት ነው። ከዛም አልፎ መንፈሳዊ ሕይወትን ኖረን ለምንለው ሰውም እንኳን ምናልባት በተለየ ምክንያትም ያ ሰው ብዙ ማትረፍ የሚችላቸው ትሩፋቶችን ላያተርፍ ይችል ይሆናል። በተሰደደ ጊዜ ግን የተሻለና ጠንካራ ሰው ሆኖ እንዲቀረጽ የሚያደርግበት ብዙ ምክንያቶች አሉ። እነዚህ ምንድን ናቸው? ለምሳሌ የተለያየ social media ላይ የመጠቀም chance ኡ እጅግ እየሰፋ ነው የሚሆነው። በዚህ አጋጣሚ ለምሳሌ YouTube channel ን ስንመለከት እኛ አሁን በሀገራችን እያለን YouTube channel አልነበረንም። ስለ YouTube ምንም የምናውቀው ነገር አልነበረም። ዛሬ ግን እኔ በበኩሌ በመሰደዴ YouTube ምንነቱ ስለገባኝ፣ YouTube በቃ በጣም ጥሩ ነገር እንደሚያስተምር፣ በጣም ጥሩ ሰው አድርጎ መቅረጽ እንደሚችል ስረዳ YouTube channel ለመክፈት እና እኔም ያለኝን ተሞክሮ ለምንድን ነው ለሌሎች share ማላደርገው፣ እንደገና ያለኝንም ውስጣዊ የውስጤ መክሊት ለምንድን ነው ማላሳድገው በሚል YouTube channel ም እንድከፍት እና YouTube ን እንድወደው የበለጠ አድርጎኛል ማለት ነው። ይህ ማለት ምንድን ነው? ይህ የስደት ውጤቱ ነው ለእኔ ማለት ነው። ባልሰደድ ኖሮ እንደዚህ አይነት አጋጣሚውን እንትን ላለው ይችል ይሆናል። ለምን ያው ኖሬም ስላየሁት ማለት ነው። ስለዚህ ብዙውን ጊዜ ስደተኛ እህቶቼና ወንድሞቼ ምን ለማለት ፈልጌ ነው፣ በጣም ብዙ ስደትን ከማማረር ይልቅ ስደት ለበጎ ነው፣ ስደት ለመልካም ነው እያልን ብንገልጸው የእውነት መልካምና ጥሩ ይሆንልናል የበለጠ ማለት ነው። ለምን ያለው ሰው ባመሰገነ ቁጥር አይደለም የሚጨመርለት፣ እንደዛ ማለት ነው። እና በዚሁ አጋጣሚ ደግሞ ስደትን በጥሩ መንገዱ በቃ ስደት መጥፎ ያደረገባቸውን ነገር delete እያደረጉ ስደት ጥሩ ነገር እንዳደረገላቸውም ተረድተውና አውቀው ስደት መምህሬ ነው ለኔ፣ ስደት ለኔ ብዙ ነገሬ ነው የሚሉ ብዙ እህቶች ወንድሞችም እናያለን። በዛ አጋጣሚ ማለት ነው የገባቸው ማለት ነው። እና መሰደዳችን ለበጎ ነው። ሁሉንም ነገር ጠቅለል ስናደርገው እግዚአብሔር እኛን ለማዳን የተጠቀመበት ምክንያት መንገድ እንደሆነም ልናስብም የሚገባበት አጋጣሚ አለ። ለምን እኛ አሁን ለምሳሌ በሀገር ውስጥ እያለን በተለያየ ምክንያት ከሀገር ወጥተን ሰርተን ብለን የምንልበት አጋጣሚ አለ። ለምን ያው ተሰደን ስጋዊ ፍላጎታችንና ስጋዊ ፍቃዳችን የሚሞላልን አይነት ነገር መስሎ ስለሚታየን ተሰደን ለመቼ እግዚአብሔር ረድቶኝ ለመቼ ወጥቼ ሰርቼ ብለን በጣም እግዚአብሔርን በጸሎት እንጠይቃለን። ግን ከመጣን በኋላ ደግሞ ስደት እጅግ በጣም መጥፎና አስከፊ በእውነት መከራው የበዛ ስለሆነ ያንን ደግሞ በማማረር አምላኬ ምን አረግንህ ለምን ተሰደድኩም ብለንም የምናማረርበትም ቀን አለ። ግን ያ መሆን የለበትም እላለሁ። ለምን በማንኛውም ቦታ ላይ መከራዎች አሉ። ህይወት በራሷ በመከራ በሀዘን በደስታ ተከባ የምትኖር ህይወት ናት እና የትም ቦታ ቢሆን ያችን የተጻፈችልንንና መሆን ያለበት ነገር ሳይሆን ሊቀር አይችልም። ግን በዛ መሀል ስደት ጥንካሬን እንደምንማርበት እና እግዚአብሔር ምን ያህል ከኛ ጋርም እንደሆነ ሊያስተምረንም ጭምር ነው። ስደት ላይ የተለያዩ ፈተናዎች ቢገጥሙንም ግን እግዚአብሔርም ደግሞ ከጎናችን ሆኖ በብዙ መልኩ እየረዳንም እያየንም እያሳየንም ነው ስደትን እንድንኖር የሚያደርገን ማለት ነው። እና ስደት በዚህ መልኩ እኔ ጥሩም ነው ብዬ ስለምገልጸው መጥፎ ጎኑ ብቻ አይደለም የሚታየኝ ማለት ነው። እናንተም በዚህ መልኩ እንድታዩት ጋበዝኳችሁ ይሄን ሀሳብ ማለት ነው። እህቶቼ በስደት ዓለም ያላችሁ፣ ወንድሞቼ በስደት ዓለም ያላችሁ፣ ማንኛችሁም በመዳም ቤት ኑሩ፣ በየትም ቦታ ኑሩ፣ ግን ከሀገራችሁ ወጥታችሁ ያላችሁ፣ የሀገር ፍቅር የጠማችሁ፣ የሃይማኖታችሁ እንዲሁም ቅድስት ቤተክርስቲያን የናፈቃችሁ፣ እንዲሁም ቤተሰብ የናፈቃችሁ ሁላችሁም መሰደዳችሁ ለበጎ መሆኑን እንድታስቡትና ስደትና ሕይወት ደግሞ ለእናንተ ምን እንደሆነ፣ ለምሳሌ ስደትና ሕይወት ምን ያህል አስተዋጽኦ እንዳደረጉላችሁ፣ ከሕይወት ጋር ምን ጥምረት እንዳለው ወይም ምን ልዩነት እንዳመጣባችሁም በ comment እየሰጣችሁን እንማርበታለን ብዬ አስባለሁ። ስላዳመጣችሁኝ አመሰግናለሁ። በሌላ መልኩ እስክንገናኝ ድረስ ቸር እንሰንብት። በልባችን የእግዚአብሔር ቸርነት ሁልጊዜ ይሙላብን። ሰላም ሁኑ።